የብርጋዴር ጄኔራል ተፈራ ማሞን መታፈን ተከትሎ የአማራ ፖለቲከኞችና ታዋቂ ግለሰቦች ቁጣቸውን እየገለጹ ይገኛሉ። ጄኔራሉ ትናንት ረፋድ ላይ ጓደኛቸውን ለማግኘት ከቤታቸው እንደወጡ በዚያው መቅረታቸውን ነው ባለቤታቸው ያሳወቁት። በሌላ በኩል በአማራ ክልል የተለያዩ አካባቢዎች የፋኖ መሪዎች ቤት እየተፈተሸና እየታፈኑ መሆኑም እየተነገረ ነው። በህልውና ዘመቻ ወቅት በቡድን የሚንቀሳቀሱ የፋኖ አባላት የቡድን መሳሪያ መያዝ ይችላሉ የሚል ፈቃድ በሀገር መከላከያ ሰራዊት ተሰጥቷቸው እንደነበር የሚናገሩት ፋኖች አሁን ደግሞ የክልሉ መንግስት አቋሙን በመቀየር የቡድን መሳሪያ መያዝ አይቻልም የሚል ህግ ማውጣቱን ተቃውመዋል። ክልሉ ከዛሬ ግንቦት 9 2014 ዓ.ም ጀምሮ የመሳሪያ ምዝገባ መጀመሩን አስታውቋል። ብርጋዴር ጄኔራል ተፈራ ማሞ ከቀናት በፊት ከኢሳት ቴሌቪዥን ጋር ባደረጉት ሰፋ ያለ ቆይታ ህወሓት ለዳግም ወረራ እየተዘጋጀ ባለበትና ጠላቶቻችን በበዙበት በዚህ ወቅት መንግስት ፋኖን ትጥቅ ለማስፈታት መሞከሩ ተገቢ አይደለም ብለው ነበር። የእርሳቸውን መታፈን ተከትሎ በክልሉ ፖለቲካ ንቁ ተሳትፎ የሚያደርጉ ግለሰቦች አስተያየታቸውን ሰጥተዋል። የህዝብ ተወካዮች ምክር ቤት አባል የሆኑት የአብኑ ዶክተር ደሳለኝ ጫኔ ብርጋዴር ጄኔራል ተፈራ ማሞን ጨምሮ በየአካባቢው የታፈኑና የታሰሩ የፋኖ አባላት በአስቸኳይ ይለቀቁልን ሲሉ ጽፈዋል። የዜጎች እስር፣ እገታና መሰወር እጅግ አሳሳቢና በአስቸኳይ መቆም ያለበት ድርጊት ነው ብለዋል። መምህርትና ጸሐፊ መስከረም አበራ ደግሞ የመደመሩ መንግስት ምስጋና ጥፊ ነው። በክፉ ቀን ለሀገሩም ለእርሱ ዙፋንም ፈጥኖ የደረሰው ብርጋዴር ጄኔራል ተፈራ ማሞ የምስጋና ጥፊ ተልኮለታል። ያሳዝናል ስትል የአብይ አህመድ መንግስት ተጠያቂ አድርጋለች። የአብኑ የሱፍ ኢብራሂምም ይህን ሁኔታ አስመልክቶ በማህበራዊ ሚዲያ ረዘም ያለ ጽሁፍ አስነብቧል። ቢያንስ ቀጣይ የብልሽት ታሪክ አካል ላለመሆን በታቅቦ ልንጓዘው ያልነው ርቀት በራሱ ከትግሉ በላይ ረጅምና ፈታኝ እየሆነ መምጣቱ አልቀረም። የልጅነት እድሜያችንን የተገደበ ተሞክሯችንንና እውቀታችንንም ቢሆን ሳንሰስት በቅንነት ለህዝባችን ነጻነት ለማዋል ሞክረናል። ሆኖም ነጻነታችን በየጊዜው እየተጣበበና ቅርቃር ውስጥ እየገባ መምጣቱ ይበልጥ ያሳስባል። ወያኔን በልህ የታገልነውና አሁንም የምንታገለው የጫነብንን አፈናና ድብታ በመጸየፍ እንደሆነ ሊዘነጋ አይገባም። የህዝባችንና የሀገራችንን ነጻነት አሳልፈን ለመስጠት የሚፈቅድ ህሊና ቢኖረን ኖሮ በግለሰብ ደረጃ ከማንም ያላነሰ መበልጸግና መሸሸግ እንችል ነበር። ከህጻናትና አዛውንቶች በፊት ቀድሞ ሲሸሽ የነበረውና የሽሽት ቪዛ ሲያፈላልግ የነበረው ፈሪና ከሃዲ ሁላ ተጠያቂ መሆኑ ቢቀር ተመልሶ ሊያፍነን አይችልም። የህዝባችን አንድነት የዲስኩር፣ የሙዚቃና የቲያትር ግብአት ብቻ መሆን የለበትም። ከወንድሞቻችን ጋር በሀሳብ መለያየት፣ መጨቃጨቅና መነታረክ መብታችን ነው። በአብዛኛው እርስ በርሳችን የምንወቃቀሰውና የምንነካከሰው እኮ ለሁላችንም ይሻላል የምንለውን ሀሳብ በድፍረትና በቅንነት ለማስተናገድ ነው። ነገር ግን ሁሉንም ነገር በምክክርና በጊዜ ሂደት መስመር ማስያዝ እንደምንችል ደግሞ ጠንቅቀን እናውቃለን። በተደጋጋሚ በር ዘግተን መመካከር አለብን ስንል የነበረው እንደ ዋዛ እንዳንቸገር በሚል እንደሆነ ሊሰመርበት ይገባል። ከፊላችን ታግተንና ታፍነን ፈጽሞ ከፊላችን ነጻ መሆን አንችልም። ይሄን አጉል ድርጊት ከወዲሁ እንቃወማለን፣ እንታገላለን። ይህ በእንዲህ እንዳለ ወራሪው ኃይል ራያን ተቆጣጥሮ ወደ እጁ እየተሻገረ በነበረበት ወቅት ከጄኔራል ተፈራ ማሞ ጋር ወልዲያ ከተማ ተገናኝተን አንዳንድ ስራዎችን በጋራ ለመስራት ሞክረን ነበር። በወቅቱ የነበረው የጸጥታ ሁኔታ እጅግ ዝብርቅርቅና አስፈሪ እንደነበር አይረሳም። በዚያ የጭንቅ ወቅት ያለምንም ማመንታት ኃላፊነት ለመቀበል ጄኔራል ወይም የጦር መሪ ክብር መስጠት ሀገራዊ ግዴታ ሲሆን፣ ማዋከብ ግን የነውር ጥግ ነው። በተቃራኒው ለማስረዳት መሞከር ሸክሙ ከባድ በመሆኑ ጉዳዩን ካዘቦት ቀን በተለየ እዝነ ሕሊና መቃኘት ይሻላል። ዛሬ በዚህ ጉዳይ ላይ በግለሰብ ደረጃና በተናጠል ስንናገር ወደ ኋላ የተጓዝንበትን ርቀት በምልሰት በማሰብና በቁጭት ነው ይላል ጽሁፉ። ጋዜጠኛ ሀብታሙ አያሌው ደግሞ ጄኔራል ተፈራ ማሞን ያሰራቸው የኦሮሚያ ልዩ ኃይል መሆኑን የሚገልጽ ጽሁፍ አስነብቧል። ጽሁፉ እንዲህ ይላል። ፌዴራል ፖሊስም ሆነ የአዲስ አበባ ፖሊስ ኮሚሽን እኛ ጄኔራል ተፈራን አላሰርንም፣ የት እንዳለም አናውቅም ሲሉ ለጄኔራሉ ቤተሰቦች ምላሽ ሰጥተዋል። አብይ አህመድ አፈናውን የመፈጸም ግዳጅ የሰጠው ለኦሮሚያ ልዩ ኃይል ልዩ ኮማንዶ ለተባለው አፋኝ ቡድን ቢሆንም ፌዴራል ፖሊስ፣ አዲስ አበባ ፖሊስ ኮሚሽን፣ የሪፐብሊኩ ጋርድም ሆነ የነ ብርሃኑ ጁላ መከላከያ ኦፕሬሽኑ እንደሚካሄድ አውቀው ድንገት ከህዝብ በኩል ችግር ቢፈጠር በሚል በተጠንቀቅ እንዲቆሙ ታዘው ነበር። ይህ የአፈና ቡድን ከዚህ ቀደም ጋዜጠኛ ታምራት ነገራን፣ ጋዜጠኛ ጎበዜ ሲሳይን፣ ጋዜጠኛ ታዲዮስ ታንቱን፣ ጋዜጠኛ መዓዛ መሐመድንና ሌሎችንም አፍኖ ለሳምንታት ከሰወረ በኋላ ጎበዜ ሲሳይን አይኑን በጨርቅ አስረው ቤቱ በር ላይ አምጥተው ከመጣል በቀር ሌሎቹን ታፋኞች በመረጠው ጊዜ ወደ መደበኛ ፖሊስ ጣቢያ አዘዋውሮ በፍትህ ስም ሲቀልድባቸው እንደነበር ይታወቃል። በህግ የማይተዳደር አፋኝ ቡድንን መንግስት ብለህ ከተቀበልክ ችግሩ ያንተ ነው። ይህ አፋኝ ቡድን አማራ ክልል ሰፊ ሰራዊት ያሰማራ ሲሆን መንግስት መሪና አስፈጻሚዎቹ የአማራ ብልጽግና ወይም ብአዴንና ለብልጽግና የገበሩ የአብን ከፍተኛ አመራሮች ናቸው ይላል ሀብታሙ አያሌው በፌስቡክ ገጹ ያሰፈረው መልእክት። የአማራ ፋኖ በባህር ዳርም መግለጫ አውጥቷል። ሙሉ መግለጫው እንዲህ ይላል። እንደሚታወቀው የአማራ ሕዝብ ማህበራዊ ረፍቱን ማጣት ከጀመረ በርካታ ዓመታት ተቆጥሯል። ባለፉት 3 ዓመታት ግን መንግስት መር ጭፍጨፋዎች፣ ግድያዎችና ውድመቶች በአማራ ሕዝብ ላይ በሰፊው ተባብሰው ቀጥለዋል። በመሆኑም ባለፉት 3 ዓመታት ብቻ ሚሊዮን አማራዎች ለስደት፣ ረሃብና መፈናቀል ሲጋለጡ፣ በመቶ ሺህ የሚቆጠሩ የአማራ ተወላጆች ደግሞ መንግስት መር በሆነ የዘር ጭፍጨፋ እንዲያልቁ ተደርገዋል። በእንቅርት ላይ ጆሮ ደግፍ እንዲሉ ደግሞ ሰሜን ክፍሉን የተራዘመ ጦርነት ውስጥ እንዲከርም በማድረግ የአማራ ሕዝብ በቁጥር ለመግለጽ በሚያስቸግር አሃዝ ብዙ ንብረት ሲወድምበት፣ ሀብትና ንብረቱን ከማጣትም በላይ ውድ ልጆችን ሲሰዋ ከርሟል። ፋኖ የአማራ ሕዝብ እንደ ሕዝብ የህልውና አጣብቂኝ ውስጥ ሲገባ፣ እንደ ክልል ደግሞ የመፈራረስ እድል ሲገጥመው ስንቁን ከቤቱ ትጥቁን ከአያቱ ይዞ በመዝመት የአማራ ሕዝብን አለኝታነት ያረጋገጠ ባህላዊ ሰራዊት ነው። ይህ ኃይል በደህና ጊዜ አራሽ፣ በችግር ጊዜ ደግሞ ፈጥኖ ደራሽ ትውፊቱን ሲያስቀጥል በተለያዩ አውደ ውጊያዎችና ምሽግ ሰበራዎች በመሳተፍ ጭምር እንጂ ጭንቅ ቀን ሲመጣ ሀብት መዝብሮ የሚሮጥ ስብስብ አልነበረም። የአማራ ፋኖ በባህር ዳር በአርቢት ጋሸና ግንባር ቀጥተኛ ተሳትፎ በማድረግ እስከ ሞት ድረስ በታመኑ የህዝብ ልጆች ላይ ማለትም ፋኖ ጌታቸው ሙጬና ፋኖ ሰለሞን አባተ ላይ የእስራት ሁኔታ ሲገጥማቸው፣ በሌሎች በርካታ አባላቶቹ ላይ ደግሞ የወከባ፣ ሽብርና ከበባ ሁኔታን እያስተናገዱ ይገኛሉ። በመሆኑም የአማራ ፋኖ በባህር ዳር በወከባ፣ እስር፣ ከበባና እንግልት ውስጥ ሆኖም ከዚህ በታች ያሉትን አቋም ለአካባቢያችን አማራና ብሎም የኢትዮጵያ ሕዝብ ለማሳወቅ ይገደዳል። አንደኛ፣ ከበጌ ምድር ወንድሞቻችን የወልቃይት አስመላሽ ኮሚቴ የተላከልንን የዝግጅት ትዕዛዝ ለማስተጓጎል የተሸረበ ሴራ መሆኑን ስለምንረዳ እኛ ላይ እየተደረገ ያለው ደም አፋሳሽ ሂደት በአስቸኳይ ወደ ሰገባው እንዲመለስ ስንል ለማሳሰብ እንወዳለን። ሁለተኛ፣ ነገሮችን የምናይበት የትዕግስት መነጽር እንደ ፍርሃት የሚቆጠር ሆኖ ራስን ወደ መከላከል አጸፋ ስንገባ የአማራ ክልል ርዕሰ መዲናዋ ባህር ዳር ለሚፈጠርባት ትርምስ፣ ሁከትና ብጥብጥ መንግስትና መንግስት መሩ የአፈና ቡድን ኃላፊነቱን ይወስዳል። ሶስተኛ፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና ወጣቶች ነገ ይህ ለምን ተፈጠረ ብሎ ሙሾ አውራጅነትና የሚዲያ ጋጋታን ከማስከተላችሁ በፊት መንግስትንና መንግስት መሩ የአፈና ቡድኑን ተው ብላችሁ ትገስጹት ዘንድ እናሳስባለን። አራተኛ፣ ፋኖ ላይ የሚደረጉ መጠነ ሰፊ እንግልቶች ባሉበት ሳይገቱ ከቀጠሉና የታሰሩብን አባሎቻችን ያለምንም ቅድመ ሁኔታ የማይፈቱ ከሆነ ፋኖ ለሚወስደው የአመፅ ሰልፍ፣ ህዝባዊ እምቢተኝነትና አድማ እንዳስፈላጊነቱ እያደገ ይሄዳል። እንቅስቃሴዎች መንግስት ኃላፊነቱን ሙሉ ለሙሉ ይወስዳል። አምስተኛ፣ የአማራ ፋኖ በባህር ዳር የአማራ ክልል ዋና ከተማ ላይ እንደመቀመጡ መጠን ለዘርፈ ብዙ ጥቃትና እንግልት ተጋላጭ በመሆናችን ራሳችንን ለመከላከል በምናደርገው ተጋድሎ በሁሉም አካባቢ ማለትም በአማራ ነባር አመፅ ርስቶች ሸዋ፣ ወሎ፣ ጎንደርና ጎጃም ያሉ የፋኖ አደረጃጀቶች እውቅና እንዲኖራችሁና ከአያቶቻችን በወረስነው የመተጋገዝ መንፈስ አንድነታችን እንድናጠናክር ስንል ለማሳሰብ እንወዳለን። አርበኝነት ውርሳችን ሲሆን ታሪካዊነት ደግሞ ትርፋችን ነው ይላል የአማራ ፋኖ በባህር ዳር በዛሬው ዕለት ያወጣው መግለጫ።